አርዕስተ ዜና። ለመንግስት ሰራተኞች የደሞዝ ጭማሪ እንደሚደረግ ይፋ መደረጉን ተከትሎ በሸቀጦች ላይ አላስፈላጊ የዋጋ ንረት እንዳይከሰት የሚቆጣጠር ግብረ ኃይል ማቋቋሙን የአዲስ አበባ ከተማ አስተዳደር አስታውቋል። ህብረተሰቡ የዋጋ ጭማሪዎችን ሲያስተውል ጥቆማ እንዲያደርግም ጥሪ ቀርቧል። በአማራ ክልል በተከሰቱ የትራፊክ አደጋዎች የ11 ሰዎች ሕይወት ሲያልፍ የ17 ሰዎች ላይ ደግሞ ከባድና ቀላል ጉዳት እንደደረሰባቸው የአማራ ክልል ፖሊስ አስታውቋል። እንነግራችኋለን። የናይጄሪያ አየር ኃይል ሴቶችና ህጻናትን ጨምሮ 76 ታፍነው የተወሰዱ ዜጎችን ማዳን መቻሉ ተሰማ። የናይጄሪያ ባለስልጣናት እንዳስታወቁት በሰሜን ምዕራብ ካቲቲና ግዛት በፓዋ ሂል በተባለ የወንበዴዎች ምሽግ ላይ የተፈጸመ ትክክለኛ የአየር ድብደባን ተከትሎ ነው ብለዋል። ዝርዝሩን ይዘነዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ እየተዋጋን እንቀጥላለን ብለዋል። ዩክሬን በፈረንጆቹ አቆጣጠር 1991 ከሶቪየት ህብረት የተገነጠለችበትን የነጻነት ቀኗን እያከበረች ሲሆን በቅርቡ ከፕሬዝዳንት ዶናልድ ትራምፕ ጋር በዋሽንግተን የመከሩት ዜሌንስኪ እስካሁን በጦርነቱ ባናሸንፍም በሩሲያ ግን አልተሸነፍንም ብለዋል። ትሰሙታላችሁ። እነዚህንና ሌሎች መረጃዎችን አብራችሁን ስትሆኑ የምታገኙ ይሆናል። ከዜናዎቹ ጋር ኃይለ ገብርኤል ታደሰ ነኝ። ከሰሞኑ ለመንግስት ሰራተኞች የደሞዝ ጭማሪ እንደሚደረግ ይፋ መደረጉን ተከትሎ በሸቀጦች ላይ አላስፈላጊ የዋጋ ንረት እንዳይከሰት የሚቆጣጠር ግብረ ኃይል ማቋቋሙን የአዲስ አበባ ከተማ አስተዳደር አስታውቋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ ይህንን አስመልክቶ በሰጡት መግለጫ ያልተገባ የዋጋ ንረትን ለመቆጣጠር ጥብቅ የሆነ ቁጥጥር እየተደረገ እንደሚገኝ ተናግረዋል። ግብረ ኃይሉ ከከተማው የንግድ ማህበረሰብ ጋር በትብብር እየሰራ እንደሚገኝ የገለጹት አቶ ጃንጥራር ከዋጋ ንረቱ ባለፈም የአቅርቦት ችግር እንዳይፈጠር እየሰራ እንደሚገኝ አስታውቀዋል። አክሎም ነዋሪዎችም ያለ አግባብ ዋጋ ጭማሪ እንዳይኖር ከመንግስት ጋር ተቀራርቦ ሊሰራ እንደሚገባ የጠቆሙ ሲሆን የገበያ ሻጥር፣ ያለ አግባብ የምርት ማከማቸትና ሌሎች ህገወጥ ተግባራትን ሲመለከቱ በነጻ የስልክ ቁጥር 8588 በመደወል እንዲጠቁሙ አሳስበዋል። የሲቪል ሰርቪስ ኮሚሽን ይፋ ያደረገው የመንግስት ሰራተኞች የደሞዝ ጭማሪ ከመስከረም ወር ጀምሮ ተግባራዊ የሚደረግ ሲሆን በሰራተኛው እጅ የሚደርሰው በወሩ የመጨረሻ ቀናት መሆኑ ተነግሯል። የንግድና ቀጠናዊ ትስስር ሚኒስቴርም በየደረጃው ያለውን የንግድ መዋቅርና የደሞዝ ጭማሪውን ዜና ተከትሎ ሰው ሰራሽ የዋጋ ንረት እንዳይከሰት ክትትል እንደሚያደርግ ማስታወቁ ይታወሳል። በአማራ ክልል ሰሜን ሸዋ ዞን አንጎለላ ጠራ ወረዳ እንዲሁም በምዕራብ ጎጃም ዞን ጅጋ ንዑስ ወረዳ ትናንት እሁድ ነሐሴ 18 ቀን 2017 ዓ.ም በደረሱ የትራፊክ አደጋዎች የ11 ሰዎች ሕይወት ሲያልፍ 17 ሰዎች ላይ ከባድና ቀላል ጉዳት እንደደረሰባቸው የአማራ ክልል ፖሊስ አስታውቋል። በአማራ ክልል ሰሜን ሸዋ ዞን አንጎለላና ጠራ ወረዳ የደረሰው አደጋ 19 ተሳፋሪዎችን ጭኖ ከደብረ ብርሃን ወደ አዲስ አበባ ከተማ ሲጓዝ የነበረ በተለምዶ ሃይሩፍ በሚል የሚታወቅ አነስተኛ የሕዝብ ማመላለሻ ተሽከርካሪ ላይ የተከሰተ መሆኑ ተገልጿል። የወረዳው ፖሊስ ጽሕፈት ቤት ኃላፊ ኮማንደር በልኬ ይርጋ ፍጥነት ላይ የነበረው ተሽከርካሪ ጨኪ ቀበሌ ልቼ ጎጥ አካባቢ ጎማ ፈንድቶበት ሊገለበጥ ችሏል ሲል ጠቁመዋል። በዚህም የሁለት ሰዎች ሕይወት ሲያልፍ 10 ሰዎች ከባድ የአካል ጉዳት እንዲሁም ሰባት ሰዎች ላይ ደግሞ ቀላል ጉዳት እንደደረሰባቸው አመልክተዋል። በተመሳሳይ በምዕራብ ጎጃም ዞን ጅጋ ንዑስ ወረዳ በተለምዶ ለዛ ወንዝ በተባለ ስፍራ ከፍኖተ ሰላም ወደ አዲስ አበባ እየተጓዘ የነበረ ተሳቢ የጭነት መኪና ከባጃጅ ጋር ተጋጭቶ ባጃጁ ተሳፍሮ የነበሩ ሰባት ሰዎችና ሁለት እግረኞች በድምሩ የዘጠኝ ሰዎች ሕይወት አልፏል ተብሏል። የትግራይ ክልል ወደ ሀገራዊ ምክክሩ ከመግባቱ በፊት ከጦርነቱ በፊት ወደ ነበረበት ህገ መንግስታዊ ቁመና ሊመለስ እንደሚገባ ጊዜያዊ አስተዳደሩ አስታወቀ። ሀገራዊ ምክክር ኮሚሽን በበኩሉ ለህገ መንግስታዊ ጥያቄዎች ምላሽ መስጠት ኃላፊነት አይደለም ብሏል። ሀገራዊ ምክክር ኮሚሽን በትግራይ ክልል ሊያደርግ ያሰበውን የምክክር ስራ ተግባራዊ ለማድረግ ክልሉ ወደ ህገ መንግስታዊ ስርዓት መመለስ ይገባዋል ሲሉ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት አቶ አማኑኤል አሰፋ ለሪፖርተር ተናግረዋል። ጊዜያዊ አስተዳደሩ ሀገራዊ ምክክር ስራ በክልሉ ለማስጀመር ያሉ መልካም እድሎችንና ችግሮች ምንድን ናቸው በሚል ከኮሚሽኑ ጋር ውይይት ማድረጉን ያስታወሱት ምክትል ፕሬዚዳንቱ ነገር ግን ከኮሚሽኑ ስራ በፊት የፕሪቶሪያው ስምምነት ሙሉ በሙሉ ተግባራዊ መደረግ እንደሚገባውና ክልሉ ወደ ህገ መንግስታዊ ቁመና መመለስ እንደሚኖርበት አስረድተዋል። ይህንንም ተግባራዊ ለማድረግም ኮሚሽኑ ከፌዴራል መንግስት ጋር ሊሰራ እንደሚገባ በውይይቱ ወቅት መነሳቱን የጠቆሙት አቶ አማኑኤል የትግራይ ክልልነት ቁመና ሲመለስ ኮሚሽኑ በሌሎች ክልሎች የሰራቸውን ስራዎች መስራት እንደሚችልም አስታውቀዋል።
የናይጄሪያ አየር ኃይል 76 ታፍነው የተወሰዱ ዜጎችን ማስመለስ መቻሉን አስታወቀ። የናይጄሪያ ባለስልጣናት በሰሜን ምዕራብ ካቲቲና ግዛት ፓዊ ሂል በተባለ የወንበዴዎች ምሽግ ላይ የተፈጸመ የአየር ድብደባን ተከትሎ ታጋቾችን ማስለቀቅ መቻሉን ጠቁመዋል። ኦፕሬሽኑ ባለፈው ሳምንት በክልሉ መስጊድ ላይ ከደረሰ ጥቃት ጋር ተያይዞ ባቤሮ ተብሎ የሚጠራውን ታጣቂ ቡድን መሪ የማደን አካል ነው ተብሏል። በነፍስ አድን ዘመቻ ቢያንስ አንድ ሕፃን ሕይወቱ ያለፈ ሲሆን፣ ነገር ግን ባለስልጣናቱ በአፈና ሰለባዎችም ሆነ በቡድኑ አባላት ላይ ሌላ ጉዳት ስለመኖሩ አልገለጹም። የአየር ድብደባ የታጠቁ ቡድኖች የገጠር ማህበረሰቦችን ለዓመታት ሲያሸብሩ በሰሜን ምዕራብ የሚገኙ የወንጀል መረቦችን ለመበተን በሚደረገው ጥረት ውጤታማነቱን ሊያመላክት ይችላል ተብሏል። በዚህም ወር መጀመሪያ ላይ የአየር ኃይሉ በሰሜን ምስራቅ በካሜሩን አቅራቢያ ቢያንስ 35 ተዋጊዎችን መግደሉን ተናግሯል። ይህም ባለፉት 8 ወራት ውስጥ ወደ 600 የሚጠጉ የታጠቁ ሚሊሻዎች የተገደሉበት የተጠናከረ ዘመቻ አካል መሆኑን አፍሪካን ኒውስ ዘግቧል። እስራኤል ሁቲ ላይ ጥቃት መፈጸሟን አስታወቀች። የእስራኤል ጦር የየመን ፕሬዝዳንት ቤተ መንግስት የሚገኝበት ወታደራዊ ቦታ እንዲሁም ሁለት የኃይል ማመንጫ ጣቢያዎችንና የነዳጅ ማጠራቀሚያ ቦታን መምታቱን አስታውቋል። በየመን ዋና ከተማ ሰንዓ ላይ በተፈጸመው ጥቃት ቢያንስ አራት ሰዎች ሲሞቱ 67 ሰዎች ቆስለዋል ሲል በሁቲ የሚመራው አልሚስራ ቲቪ የሀገሪቱ የጤና ጥበቃ ሚኒስቴርን ጠቅሶ ዘግቧል። የእስራኤል መከላከያ ሰራዊት ጥቃቱ የተካሄደው የሁቲ አሸባሪ አገዛዝ በእስራኤል መንግስትና በንጹሐን ዜጎች ላይ ለደረሰው ተደጋጋሚ ጥቃት ምላሽ ለመስጠት ነው ብሏል። ከ10 በላይ ተዋጊ ጀቶች በጥቃቱ መሳተፋቸውን የእስራኤል የአየር ኃይል ባለስልጣን ገልጸው እጅግ በጣም ሩቅ የሆነው ኢላማ ከእስራኤል 2000 ኪሎ ሜትር ይርቃል ብለዋል። የእስራኤል መከላከያ ሚኒስትር እስራኤል ካትስ በሰጡት መግለጫ ሁቲዎች በእስራኤል ላይ ለሚወነጨፉ ሚሳኤሎች ሁሉ ብዙ እጥፍ ይከፍላሉ ብለዋል። አክለውም ዛሬ በሁቲዎች ላይ የጨለማ ጊዜን የሚያፋጥን ነው ብለውታል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የነጻነት ቀናቸውን ባከበሩበት ወቅት እየተዋጋን እንቀጥላለን ሲሉ አስታወቁ። ዩክሬን በፈረንጆች አቆጣጠር 1991 ከሶቪየት ህብረት የተገነጠለችበትን የነጻነት ቀኗን እያከበረች ሲሆን፣ በቅርቡ ከፕሬዝዳንት ዶናልድ ትራምፕ ጋር በዋሽንግተን የመከሩት ዜሌንስኪ እስካሁን በጦርነት ባናሸንፍም በሩሲያ ግን አልተሸነፍንም ብለዋል። ሰላምን እንሻለን፣ በእኛ ብቻ በሚወሰነው የወደፊት እጣችን ላይ ሰላምን እንፈልጋለን፣ እስከዛው ግን በምንም ሁኔታ መዋጋታችንን አናቆምም ሲሉ ቃል ገብተዋል። ፕሬዝዳንቱ የዜሌንስኪ መግለጫ የተሰማው ሞስኮ የዩክሬን ጦር በኤሌክትሪክ ኃይል መሰረተ ልማቶች ላይ ጥቃት ፈጽሞብኛል ስትል ክስ ካሰማች በኋላ መሆኑን ቢቢሲ ዘግቧል። ሩሲያ በምዕራባዊ ኩርስክ ክልል በኒኩሌር የኃይል ጣቢያ ላይ የድሮን ጥቃት ተፈጽሞብኛል ስትል ዩክሬንን የወቀሰች ሲሆን፣ የኪየቭ መንግስት የመረጃ ማጣሪያ ማዕከል ግን ከሩሲያ የተቃጣች ድሮን ተመታ ስትወድቅ በኃይል ጣቢያው ላይ እሳት መነሳቱን ገልጿል። በጥቃቱ በሰው ላይ የደረሰ ጉዳት የለም ቢባልም በስፍራው የኤሌክትሪክ ኃይልን በማመጣጠን ተግባር ላይ የነበረ ግዙፍ ትራንስፎርመር ወድሟል። ይሁንና የኒኩለር ጣቢያው የጨረር መጠን ሳይጨምር መደበኛው ደረጃ ላይ ይገኛል ነው የተባለው። የዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ድርጅት በበኩሉ ስለ ጉዳዩ ሪፖርት እንደደረሰው አስታውቆ ገለልተኛ በሆነ መልኩ ማረጋገጥ አለመቻሉን ገልጿል። ድርጅቱ ሩሲያም ሆነች ዩክሬን በጦርነቱ በምንም አይነት ሁኔታ በተቻላቸው አቅም ሁሉ ከኒኩለር መሰረተ ልማቶች እንዲርቁ በድጋሜ ማስጠንቀቁን ቢቢሲ በዘገባው አስፍሯል። ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የሰዓቱ መረጃዎች እነዚህን ይመስሉ ነበር። ከቀሪ የሀገሬ ቴሌቪዥን መሰናዶዎች ጋር መልካም ጊዜ።